እሺ ተማሪዎች፣ እንደምን አላችሁ? በዚህ tutorial ስር የምንመለከተው ስለ Windows Server 2008 configuration ነው። በዚህ tutorial በዚህ አሁን በምናወራው topic ስር እንዴት DHCP configure ማድረግ እንዳለብን እንመለከታለን። እንግዲህ ከዚህ በፊት ስለ Active Directory፣ ስለ DNS እና ስለ ሌሎች role ኦች add እንዴት እንደምናደርግ ተመልክተናል። ዛሬ ደግሞ የምንመለከተው DHCP role ን እንዴት add ማድረግ እንዳለብን እንመለከታለን ማለት ነው። እና ከዚህ በፊት እንዳወራነው ሁሌ role add በምናደርግበት ሰዓት የምንነሳው ከዚህ ከ server manager በምትባለው option ነው። እዚህ ጋር server manager ከ start menu ቀጥሎ ያለችው ነገር እሱ ላይ click እናደርጋለን። ኦፕሽኖች ይመጡልናል። ሁል ጊዜ server add ለማድረግም ወይም ደግሞ ሪሙቭ ለማድረግም የምንገባበት መንገድ እቺ server manager የምትባል option አለች ማለት ነው። እና click ስናደርግበት maybe especially አዳዲስ server ኦች ከሆኑ፣ configure ያልተደረገ ከሆነ by default እዚህ ላይ ነው የመጀመሪያ option ላይ server manager ላይ ይሆንና እዚህ አካባቢ ብዙ የምናየው ነገር አይኖርም ማለት ነው። እና እኛ ወዲያውኑ ወደ የት መሄድ ይኖርብናል? ወደ roles። ወደ roles ስንሄድ እዚህ አካባቢ አሁን እየፈለገ ነው። የተጫኑ role ኦች አጠቃላይ information ኦችን collecting data እያለ ነው። እሱን እንጠብቃለን እስኪመጣ ድረስ። እስከዛ ድረስ ግን እዚህ አካባቢ ያለውን እና እዚህ በቀኝ በኩል ያለውን ነገር በደንብ ማየት ነው። ዞር ዞር ብሎ እያንዳንዱን ነገር መመልከት አስፈላጊ ነው። አሁን ለምሳሌ አሁን እዚህ ጋር ቢመጣ እንደዛ አይነት window ይመጣል ማለት ነው። መጀመሪያ ላይ click ቢደረግ summary አጠቃላይ ስለ ኮምፒውተር information ነው የሚያወራው። እዚህ ጋር ስትመለከቱ domain already የተጫነ ስለሆነ ምናምን እዚህ ጋር ታገኙታላችሁ። ነገር ግን አላማችን role add ማድረግ ስለሆነ ወደ role ላይ click እናደርጋለን። እዚህ ጋር ምን ያህል role ኦች እንደተጫኑ እዚህ ጋር summary option ያመጣልናል ማለት ነው። እና በዚህ context አሁን ሁለት role ኦች እንደተጫኑ ያሳየኛል። Active Directory Domain Service እና DNS server ሁለት role ኦች add ተደርገዋል ማለት ነው። አሁን በእኛ ሀሳብ በእኛ topic አሁን DHCP ነው add የምናደርገው። ስለዚህ role add ለማድረግ ወዴት እንመጣለን? እዚህ በቀኝ በኩል add roles ወደምትለው option እንመጣለን። Add roles ላይ click ስናደርግ መጀመሪያ የሚመጣልን ይሄ አጠቃላይ ሀሳብ ነው። ምንድን ነው የሚለው? Before you continue, verify that፣ ከመጀመራችሁ በፊት ሁሉም ሁሌም ይጠይቃል። Add roles ላይ click ባደረግን ቁጥር ይጠይቃል እና the administrator account has strong password። Administrator account ይሄኛው account ማለት ነው። እኔ የገባሁበት password እንዳለው አረጋግጡ ይላል። Password ያስገድደናል የሆነ time ላይ፣ ስለዚህ መስጠት ይኖርብናል። Network setting such as IP address configure ተደርጓል አልተደረገም የሚለውን check አድርጉ ይላል። ለምሳሌ አሁን የኔ ኮምፒውተር IP address አለ ወይስ የለም የሚለውን check አደርጋለሁ። እነዚህ ነገሮች ለማስታወስ ያህል ነው። እናንተ configure ካደረጋችሁ ይህን ሁሉ check ማድረግ ላይኖርባችሁ ይችላል። ግን ይህንን ከረሳችሁ ደግሞ በኋላ ላይ ስለሚያስቸግራችሁ ከዚሁ ማስታወስ አስፈላጊ ነው ማለት ነው። ስለዚህ አሁን IP address ሰጥቻለሁ አልሰጠሁም የሚለውን check ለማድረግ ነው። You see, IP address ተሰጥቷል ማለት ነው። አንድ አንድ ነው የኔ IP address። ስለዚህ የኔ server IP address አለው ማለት ነው። አሁን ስለዚህ password አለው፣ እንደገና ደግሞ IP address አለው። Security update እሱ ብዙ አስፈላጊ ላይሆን ይችላል አሁን ለዚህ ለ tutorial። ስለዚህ ከዛ በኋላ ወዴት እንላለን? Next። Next ላይ ስትመጡ እንግዲህ እነዚህ እዚህ ጋር grayed የሆኑ tick የተደረጉት የተጫኑ service ኦች ናቸው፣ role ኦች ናቸው። Active Directory Domain Service ቅድም እንዳየነው ነው። DNS server already ተጭኗል። አሁን የምንፈልገው DHCP server ነው። DHCP server እዚህ አካባቢ ነው ያለው። እሱም box ኡ ላይ ነው click የማደርገው። Please wait ብሏል። እሺ፣ I will wait። የተወሰነ ደቂቃ ጠብቃለሁ። መጥቷል፣ check ተደርጓል። ከዛ በኋላ next ይላለው ማለት ነው። እዚህ ጋር ደግሞ introduction ስለ DHCP ምን እንደሚሰራ፣ በነገራችን ላይ DHCP ምን ይጠቅማል የሚለው ማወቅ ጥሩ ነው። DHCP ወይም ደግሞ domain dynamic host configuration protocol እንደማለት ነው። ኔትወርክ ላይ ላሉ client ኦች IP address ን automatically የሚሰጥ server ማለት ነው። በአጭሩ እዚህ ጋር ስሙ ራሱ ያሳያል፣ dynamic host configuration protocol እና ዋና ዓላማው IP address መስጫ ማሽን ነው። በአጭሩ ይህንን ነው የሚያወራው። እና DHCP ለምን እንጭናለን ሲባል ኔትወርክ ላይ ላሉ client ኦች automatically እኛ ሳንሰጥ እሱ ራሱ IP address ኦችን እንዲያከፋፍል ለማድረግ በምንፈልግበት ጊዜ ነው። ስለዚህ እሱ ስለዛ ነው የሚያወራ ሀሳብ ነው። ይሄ concept ነው። ብዙ እዚህ ጋር አንቆይም፣ next እንላለን።
እዚህ ጋር የምትመለከቱት IP address የ server ኡ ቅድም ያያችሁት ማለት ነው። እዚህ ጋር መጥቼ ያሳየኋችሁ የ server ኡ IP address ነው። እዚህ ጋር ያለው version 4 ነው። ስለዚህ እዚህ ጋር የምንሰራው ነገር የለም፣ next ብቻ ነው የምንለው ማለት ነው። እዚህ ጋር ደግሞ የምትመለከቱት parent domain፣ የኔ domain ማን ነው የሚለው ነው። እና ይሄ this is my domain name። Domain name ለማወቅ እዚህ Active Directory ጋር ስትመጡ you can find your domain name። Active Directory computers and ምናምን ላይ ጋር ስትመጡ domain ኣችሁ ማን እንደሆነ እዛ ጋር ነው በደንብ ማወቅ አለባችሁ። እዚህ ጋር የራሳችሁን domain ነው መጻፍ ያለባችሁ። ሌላ ነገር ከጻፋችሁ ሊሰራ ስለማይችል ማለት ነው። እና አሁን የኔ domain hasa.local የሚለው ነው። ስለዚህ እዚህ ጋር የተጻፈውና እዚህ ጋር ያለው አንድ መሆን አለበት ማለት ነው። እዚህ ጋር ደግሞ preferred DNS server IP address ይላል። Preferred DNS IP address፣ DNS ቅድም እንዳየነው ራሱ ይሄ ኮምፒውተር፣ አሁን የ server የተጫነበት ኮምፒውተር ራሱ DNS ነው። ስለዚህ የራሱን IP address ነው የሚሰጠው ማለት ነው። ቅድም እንዳያችሁት ደግሞ የዚህ የ IP address ኡ 192.168.1.1 ነው ማለት ነው። ስለዚህ የራሱን IP address ነው እዚህ ጋር የሚደግመው። ምናልባት ሌላ DNS ካለ ይሄ DNS እንጽፋለን። ግን አሁን በእኛ context IP address ኡ የራሱ የ server ኡ ነው። ከዛ validate ስናደርግ valid እውነተኛ ማለት ነው፣ ተረጋግጧል። Alternative ተጨማሪ ነው የሚለው፣ ተጨማሪ የለንም፣ አንድ ብቻ ነው ያለን። ያለን አማራጭ next ማለት ነው። እዚህ ጋር WINS ምንድነው? የድሮ ኮምፒውተሮች በዚህ ያስፈልጋሉ አያስፈልግም የሚለው ማለት ነው። So በዚህ context WINS is not required፣ ለዚህ ቦታ WINS አያስፈልግም ማለት ነው። ስለዚህ ምን ይላለው? ቀጥታ ኮምፒውተሩ የመረጠልኝን ይወስድና next። እዚህ ጋር ነው እንግዲህ ዋና ስራ የምንሰራው። Scope is range of IP address፣ scope ኡን እዚህ ጋር ነው የሚሰጠው ማለት scope ጋር ነው ወሳኙ ስራ የሚሰራው። ስለዚህ scope ላይ መጣና እዚህ ጋር add የምትል option አለች። I can click on add። Scope ን የምፈልግነውን ማለት እንችላለን። ለምሳሌ የኔ ሀሳ IP ማለት ይችላለሁ ማለት ነው። የፈለጋችሁትን you can just name ነው፣ ስም ስለሆነ ምንም ችግር የለውም። እዚህ ጋር ደግሞ የጀማሪ የመጀመሪያ ከየት ይጀምር የቱ ጋር ይለቅ የሚለው ነው። Starting IP address, end IP address። So in this case ለምሳሌ የ server already አንድ ወስደዋል። ከአንድ እንዳይጀምር አደርገዋለሁ። 192.168.1፣ ለምሳሌ ከአምስት ጀምሮ ይጀምር እንበል። ከዛ ደግሞ 190፣ አንድ አይነት መሆን አለባቸው IP address ኦቹ። ለምሳሌ እዚህ ጋር 100 ልበል፣ ከ5 እስከ 100 እንደማለት ነው። ያ ማለት ምን ማለት ነው? እነዚህ private IP address class C ስለሆነ እነዚህ ሶስቱም ቁጥሮች አንድ መሆን አለባቸው። They must be unique, they must be the same። መጨረሻ ላይ ያለው ይሄ ብቻ ነው የሚለያየው ማለት ነው። እነዚህ ብቻ ናቸው የሚለያዩት። ስለዚህ ይሄ range ኡ starting ከዚህ፣ ስለዚህ ምን ማለት ነው? በሌላ መንገድ server ኡ ወይም ደግሞ DHCP ው IP address ኡን ሲሰጥ ከ5 ጀምርና እስከ 100 ድረስ ባሉ ቁጥሮች ለእያንዳንዱ ኔትወርክ ላይ ላሉ client ኦች ያከፋፍላል ማለት ነው። So activated መሆን አለበት፣ tick መደረግ አለባት። Default subnet ምናምን ካለን you can just write here፣ ከሌለ ደግሞ መተው ይቻላል። Okay፣ ብዙም ችግር የለውም ማለት ነው። እና starting IP address ኡ እና የመጨረሻውን ከጻፍን በቂ ነው። Okay እንላለን ማለት ነው። እና እዚህ ጋር እንደምትመለከቱት it's already range ኡ ተጽፏል ማለት ነው። ስለዚህ ቀጥሎ ምንድነው? Next። እዚህ ጋር select DHCP version 6 stateless mode configuration for this server ይላል። ይሄ DHCP version 6 የሚባል IP address፣ latest የ IP address ቁጥሮች አሉ አሁን ቅርብ ጊዜ መጡና እነዚህን enable አድርግ ይላል። ምናልባት ወደፊት actual network ላይ በምንሰራበት ጊዜ ስለ DHCP version 6 enable ልናደርገው እንችላለን። አሁን ለ lab ዓላማ ግን ብዙም አስፈላጊ ስላልሆነ can just disable it። Next። Authentication፣ ወደ DHCP server በምንገባበት ሰዓት ላይ የራሱ IP እና password ምንድነው? የራሱ password እና username ያስፈልገዋል ወይስ የኮምፒውተሩን የ server ኡን ይጠቀም የሚለው ነው። እኛም በዚህ context use the current credential፣ የዚህ የ administrator ን እንዲጠቀም username ኡ ይሄ ነው፣ password ኡ የ administrator ኡ እንዲጠቀም እናደርጋለን። ተጨማሪ አያስፈልገንም ማለት ነው። So ከዛን እንላለን next። ይሄ አጠቃላይ እዚህ ጋር የምንመለከተው summary እስካሁን ድረስ የሰራሁት IP የ server ኡ ይሄ ነው፣ domain ኡ ይሄ ነው፣ የ domain ኡ IP ም ይሄ ነው፣ name ኡ scope name ኡ ይሄ ነው። እዚህ ጋር እንዳለ አጠቃላይ configure ያደረግካቸው ነገሮች በሙሉ አሉ ማለት ነው። መጨረሻ ላይ ምን ማለት አለብኝ? I can say install። Okay, install ማድረግ ይኖርብኛል ማለት ነው።
ትንሽ መጠበቅ ይኖርብናል። አልጨረሰም እስካሁን፣ የተወሰነ ጊዜ መቆየት ነው። Okay፣ እንደምንመለከተው installation አልቋል ማለት ነው። ልክ ሲጨርስ close የሚለው ላይ click አደርጋለሁ። አሁን እዚህ ጋር እንደምትመለከቱት ሶስት የተለያዩ role ኦች ተጭነዋል ማለት ነው። እና እዚህ ጋር ወደ role ስትንመጣ የምናገኘው እነዚህ አንድ፣ ሁለት፣ ሶስት role ኦች መጫናቸውን እንመለከታለን ማለት ነው። ስለዚህ በአጭሩ domain ምንድን ነው DHCP server እንዴት እንደምንጭን ተመልክተናል ማለት ነው። ስላያችሁ።